ሰላም ይብዛል።
አሜን።
ስራ ሰላም ነው።
ሰላም ነው።
ከባድ ሰው ነው። ፈርመህ ታውቃለህ?
አይ ብዙም ፈርሜ አላውቅም።
ማተም መተህ ታውቃለህ?
ከዚህ በፊት
ቆይ ታውቃለህ? መተህ ታውቃለህ?
አዎ።
ፈርመህም ታውቃለህ?
አዎ።
ማተሟንም መተህ ታውቃለህ?
አዎ።
ትእዛዝም ሰጥተህ ታውቃለህ?
አዎ።
ወደዛ እዛ ግቡ፣ እዛ ውጡ፣ ወደዛ ተሰማሩም ብለህም ታውቃለህ?
አዎ።
አውቄ ነው እኮ እንደዚህ ማወራው። ገብቷችኋል? እግዚአብሔር በጣም የሚወድህ፣ ከብዙ ነገር እግዚአብሔር ያስመለጠ፣ እግዚአብሔር ባለ ውለታክ የሆንክ ሰው እንደሆንክ አያለሁ በመንፈሴ።
Perfect፣ 100%።
100%። አጨብጭባችሁ ለጌታ ክብር ስጡ። ብዙዎች ከሚሞቱበት፣ ብዙዎች ከሚያልቁበትም ቦታ ደብቆክ በሕይወት ኑር ያለክም ጌታ ነው።
100% እርግጥ ተተኩሶብኝ አምልጫለሁ።
አጫጫ ለጌታ ይሁን። ባጭ ባጭ አታርግ አንተ። እግዚአብሔር ዛሬ ያስመልጠሃል። ምነው አሜን በተለይ አሁን ላይ ያለህበት ቦታ ጥሩ ቦታ ነው።
አዎ።
ምንም አሁን ምንም የሚነካህ የሚያንገጨግጭህም የለም።
እውነት ነው።
ማንገጫገጭ ግን ትችልበታለህ።
100%።
አጫጫ ብጭ ብጭ አታርግ አንተ፣ ሚስጥር ነው ማወራው። እግዚአብሔር ግን እንደዚህ አለኝ፣ አሁን ካለህበት አንድ ደረጃ ከፍ አደርግሃለሁ።
አሜን አሜን። እቀበላለሁ።
ያው የማገለግለው ያው እግዚአብሔር ምስክር አንተዋወቃለን
ዛሬ ለመጀመሪያ ጊዜ ነው እዚህ የመጣሁት፣ ያም በ YouTube አይቼ አዎ፣ እኔ የመጣሁበት ሩቅ ነው።
እንጂ አንተዋወቅም፣ አልተደዋወልንም።
አዎ።
በቃ እግዚአብሔር ምን እያለኝ እንደሆነ ታውቃለህ? እያዩክ
አሜን።
እያዩክ
አሜን።
ገብቶሃል?
አዎ።
እያዩክ ትቀመጣለህ።
አሜን።
ምን ሰው ካለ በደንብ አሜን ቢለኝ።
አሜን።
ከዚህ ቀን በኋላ አለኝ ጌታ ወጥመድ ይዘው ሲመጡ አለኝ በወጥመዳቸው ተጠላልፈው ይወድቃሉ።
አሜን።
አሳልፌ አለኝ ጌታ አልሰጥህም።
አሜን።
አሁን ባለህበት ቦታ ላይ የሆነ ቦታ መግባት ትፈልጋለህ። እግዚአብሔር እንዲህ ይሄ ሰው አለኝ ጌታ እዚህ ጋር ማዕረግ ያለውን ሰው ታውቃለህ? እግዚአብሔር ሰው እዚህ ጋር ማዕረግ የሚደረደርባቸውን ሰዎች ታውቃቸዋለህ?
አዎ።
ይሄ ምንድን ነው? ምናምን አለቃ፣ ምናምን አለቃ፣ ምናምን አለቃ፣ ምናምን አለቃ።
መቶ አለቃ፣ ሻለቃ፣ አዎ፣ አውቃቸዋለሁ።
ታውቃቸዋለህ? የት ናቸው እነሱ?
በእኛ ዞንም አሉ፣ በተለያዩ ቦታዎች አሉ።
እነዚህ
አዎ።
ይሄ ሰው አልፎ ይሂድ፣ እስቲ እለፍ በሉት። በቅርብ ቀን ይኸው የማገለግለው እግዚአብሔር ምስክር ወንበርህ ተቀየረ።
አሜን።
እግዚአብሔር እንደዚህ አለኝ፣ ለሚፈልጉክ አሳልፌ አልሰጥህም።
አሜን።
አሉ። ጌታ ግን እንደዚህ አለኝ፣ እደብቅሃለሁ።
አሜን።
የማገለግለው ሕያው እግዚአብሔር ምስክር መተህ ትመሰክራለህ፣ መተህ ትመሰክራለህ።
ይመሰክራል። አዎ።
ይኸው ስሙኝ ስሙኝ፣ ቅድም ለእሷ የእግዚአብሔር ሰው ከጠቅላይ ሚኒስተር ጋር ስለ ጠቅላይ ሚኒስተር ትጸልያለች ነው ያልካት። አረ እንደዛ አይነት ነገር አውርቷል። እኔ ደግሞ ምን እንደማይ ታውቃላችሁ? ከሳቸው እጅ ከሳቸው ቢሮ የወጣ ደብዳቤ እዚህ ሰው እጅ ላይ ይገባል።
አሜን።
እንዴት? እኔም አላቅም፣ እኔም አላቅም። ደብዳቤው ግን እጅ ላይ ይገባል።
አሜን።
ይሄ ደብዳቤ እጅ ላይ የገባ ለታለኝ ጌታ ባንተ ቤት ብዙ ምስጋና ይሆናል።
አሜን።
ባንተ ቤት ብዙ እልልታ ይሆናል።
አሜን።
እግዚአብሔር እንደዚህ አለኝ፣ ቤት አለኝ የራሴ ቤት ነው።
አሜን።
ያንተ ቤት የእግዚአብሔር ቤት ነው።
አሜን።
ያንተ ቤት አለኝ ኪዳን ያለበት ቤት ነው።
አሜን።
ስለዚህ አለኝ ጌታ ስሜን ባንተ ቤት ላይ አስከብረዋለሁ።
አሜን።
የተናገርኩትን ያወራሁትን አለኝ ለለውጥ ልፈጽም ወደ አንተ እመጣለሁ።
አሜን።
ይሄ ዛሬ በዚህ ሰው ህይወት ላይ ተፈጸመ።
አሜን።
ይኸው ወደ እኔና ቁም እሱ ጋር። ይሄን ቃል ዝም ብዬ እሰማለሁ። ሕፃኑን የሚፈልገው ሞቷል።
ሞቷል።
የሚፈልግ ሞቷል በሉት።
የሚፈልገን ሞቷል።
ያንተን ነገር የሚፈልግ በሉት።
የእናንተን ነገር የሚፈልግ አሁን
አሁን ሞተ በሉት። አንተና እግዚአብሔር ብቻ የምታጉት ጭንገፋ አለ።
አዎ።
ጭንገፋ እሱ እንዲሰበርልህ ትፈልጋለህ።
አዎ። አዎ።
ልክ ነው።
አዎ።
ለመያዝ ትፈልግና ከእጅህ ያመልጣል።
አዎ።
ለመያዝ ስንት ልጆች ወለድክ?
ሶስት ልጆች አሉኝ። ሁለት ጊዜ ጨንግፏል። አሁን የባለቤቴ ነፍሰ ጡር እንደሆነች እየነገረች ነው።
እየነገረች ነው።
እሰይ።
ቃል ላውጣ።
እንዴ በደንብ።
አጨብጭባችሁ ለጌታ ክብር።
እስቲ ተሰበረ በሉ አንዴ።
በቃ ትልቅ እኔ ያየሁት ከዚህ በኋላ ሁለት ጊዜ ሚስትህን ያጨናገፈ ተመቷል።
አሜን። አሜን። አሜን።
በሰላም እንደገና ሁለት ጊዜ ልጅ ትወልዳለች ሚስትህ።
አሜን።
አሁን አለ ሆዷ ውስጥ የ3 ወር ነው
አለ ይመስለኛል።
ተመታ በሉ አንዴ።
ተመታ።
እናንተን የሚያጨናግፍ በኢየሱስ ስም ተሰበረ።
አሜን።
አሜን።
በሰላም ትወልዳለች። ትመሰክራለህ።
እንመሰክራለን። ለሁለት መጣ።
አቅልለህ መጥተህ ወንድ ልጅ ትወልዳለች።
አሜን።
አቅፈህ ኦ ሁለት ወንዶች አሉ እንዴ?
ሁለት ወንዶች አሉኝ። አዎ፣ አንድ ሴት ሁለት ወንድ ነው ያለው።
በጭ በጭ ስታረጉ
እስቲ ተሰበረ በሉ አንዴ።
አጨናጋፊው ተሰበረ።
አሁን ወንድ ይመጣል።
አሜን።
ስሙን ሚልኪያስ ትለዋለህ።
አሜን።
ሰብሮ የወጣ ነብይ።
አሜን።
ጠላት እያየ በኢየሱስ ስም ነገራችሁ ይወለዳል።
አሜን። አሜን።
ያመነ ብቻ አሜን ይበለኝ።
አሜን።
ይኸውልህ አንተ ዘር ውስጥ አየው። ከአንተ ዘር በስተጀርባ ቀስት አለ። ያ ቀስተኛ የባለቤትህን ማህፀን ይመታል። ዛሬ ያ ቀስት ሲሰበር አየው።
አሜን። ይሰበር።
አንድ ወንድ ልጅ ይኸው የበቀል ልጅ ይወለዳል።
ይሁንለት።
አሜን።
ሁለት ልጆች ትወልዳለች።
አሜን።
የአምስት ልጆች አባት ትሆናለህ።
አሜን።
እስቲ አሜን ያለ ሰው ድገሙና ተሰበረ በሉኝ።
አሜን።
ተሰብሯል።
ተሰናብቷል።
እስቲ ተሰበረ በሉኝ።
ተሰበረ።
የ14 ዓመት ታሪክ ተቀየረ።
አሜን።
ምንድን ነው 14 ዓመት? 2000 ዓመተ ምህረት አሁን 2014 ነው አይደል? ከዛ ጊዜ ጀምሮ በቤትህ ላይ አንተ ህይወት ነው።
ትክክል። አሁን አወቅኩ።
ምንድን ነው?
ባለቤቴ የመጀመሪያ ልጅ የተጨነገፈው እሷም ሞታ ነበረች 2000 ላይ።
2000 ላይ።
በተአምራት ነው የዳነችው።
2000 ላይ።
2000።
ሃሌሉያ።
ዛሬ ማህተሙ ተመታ።
አሜን። ገዳይ ተገደለ።
እኔ ይኸውላችሁ እዚህ ጋር ስናገር እዛ ጋር አሜን ያለ ሰው ይሆናል።
Jesus, Jesus. አሜን።
አስታወስክ? አሁን ያንተን ቤት 2000 ዓመተ ምህረት ላይ ነው ጭንገፋ የጀመረው።
አስታወስኩ። አዎ።
ምን ማድረግ እንዳለባችሁ ግራ ገብቷቸዋል። እግዚአብሔር ዛሬ ገለበጠው።
አሜን።
እስቲ ተፈጸመ በሏል።
ተፈጸመ። እሰይ ይሁንለት በኢየሱስ ስም።
የእግዚአብሔር ሴት ያለችው ሁሉ ተፈጽሟል።
አሜን። አምናለሁ 100%።
ከሆነች ትንሽ ከተማ ወደ ትልቅ እየገባ
አዎ።
በኢየሱስ ስም።
ከአንድ ቦታ ተነሳ፣ እንደገና የሆነ ቦታ ሶስተኛ ደግሞ ሌላ ቦታ፣ አሁን በቅርብ ጊዜ ደግሞ ትልቅ ቦታ።
አዎ። ትክክል። አዎ። አሜን።
እስቲ ትልቅ ቦታ በሉ።
ትልቅ ቦታ።
እስቲ ተፈጸመ በሉት።
ተፈጸመ።
ወደ ደቡብ።
አዎ፣ ከደቡብ ኦሞ ነው የመጣሁት ከጂንካ።
ጂንካ።
አዎ።
በጣም የሚገርም ቀስተኛውን ሰብሮታል ጌታ።
አሜን።
ይሰበር ለዘላለም።
አንተ ቤት ላይ ዛሬ ይዘህ የምትሄደው ጭንገፋን የሚሰብር ቅባት።
Yes.
አሜን።
እስቲ ተሰበረ በሏል።
ተሰብሯል።
አጨብጭባችሁ ውሰዱ።
ሃሌሉያ።
ቅድም የእግዚአብሔር ሴት አዎ፣ በጣም ጌታ ይባረክ።
ትመሰክራለህ። እግዚአብሔር ጨርሶታል። አሁን ከዚያ ለማጸለይ እንደመጣ አንተ ከባድ ሰው ነህ። ጌታ ምስክር ነው።
ላላጋጀላማስ
ከባድ ቦታ ትልቅ ቦታ።
ነይ እጅሽ ላይ ላርግ። በቃ ፈውስ።
የእግዚአብሔር ሰው አሁን ራሱ የምመሰክረው ነገር አለ እያለኝ ነው የሰማሁት እና ይናገር።
ይመስክር።
አዎ።
እና አሁን ለመመስከር የፈለግኩት እግዚአብሔር እዚህ የተናገራቸው ንግግሮች 100% እውነት መሆኑን ተናግሬ ነገ
አጨብጭብና ለጌታ ክብር ስጥ።
አጨብጭባችሁ ለጌታ። አሜን።
100% ማለት 100% ነው።
ሃሌሉያ።
እሺ።
እና የእግዚአብሔር ሰው ቅድም ከትንሽ ከተማ ከፍ ወዳለ ከዛ ወደ ከፍ ያለ ሶስት ደረጃ ነው የተናገረውና እኔ የመጣሁበት እኔን የሚያውቁ እዚህ ሶስት ጓደኞች አሉ። ሌላ ማንም የሚያውቀኝ የለም። ለመጀመሪያ ጊዜ ነው እዚህ የመጣሁት። YouTube ላይ አይቼ ነው።
ለእኛም አልነገርክም።
አልነገርኩም፣ አልተገናኘንም። እና ስንመጣ ዛሬ በቃ እዚህ church ነው የሚሄደው። ጉባኤ ላይ ጌታ እኔን ፊት አውጥቶ በቃ ምልክት መናገር አለበት ብዬ ሌሊቱንም እየጸለይኩ ጠዋትም ለጓደኞችም ነግሬያለሁ።
የታሉ ጓደኞቹ? እስቲ ቆሙ ጓደኞቹ፣ ኑ ወደዚህ።
ኑ ተነሱ። እነሱም ተባርከው ይሂዱ። አጨብጭቡ እስቲ ለጌታ ክብር።
አዎ፣ ኑ። ና።
ወጥቶ ነው።
ና አንተ። እሺ፣ እግዚአብሔር ሰው ቀጥል።
እና ስንመጣ እኛ መልእክት ውስጣችን ይዘን የመጣ ነው። ይሄኛው መልእክት ይሄኛው አልነበረም። የሆነ ቦታ እኔና እሱ ሄደን የጠየቅነው አለ። ከእግዚአብሔር እንቅጭ የሆነ መልእክት ወስደን እንጀምራለን ብለን PhD ለመማር ነበር የፈለግኩት።
እና ለዛ መልእክት ለመቀበል ነበረ የመጣ።
የመጣችሁት። እሱ የእናንተ ሀሳብ ነው።
አዎ፣ የኛ ሀሳብ እንደዛ ነበረና አሁን እኔ ሳላማ ማለት ከጂንካ ሳላማጎ ነበር የሚሰራው። ምናልባት እዚህ ሳላማጎን የሚያውቅ ይኖራል። ራቅ ያለ remote ከተማ ነው። እጅግ በጣም የተረሳ ከተማ ነው። ከዛ እግዚአብሔር አወጣኝ። ሲወጣ ቅድም በእግዚአብሔር ሰው በኩል፣ በእግዚአብሔር ሴት በኩል መልእክት ሲመጣ እግዚአብሔር ከሞት አስመልጧል ሲባል በሚሄደው መኪና ላይ ተተኩሷል። ከዛ በኋላ እግዚአብሔር በተአምር ወደ ዞን አስገባኝ። በእርግጥ አሁን ይሄን ሌላ ጊዜ ስለሚወስድ ብዙ ነገር አላወራም። አስወጣኝ። እዛው የወጣሁበት ትልቅ ኃላፊነት ቦታ ድርጅት ኃላፊነት ላይ ነበር የሚሰራው። ሰይጣን ሊገል ለሞት አሳልፎ ከሰጠ በኋላ ነው እግዚአብሔር በተአምራት ያስመለጠ።
አጨብጭባችሁ ለጌታ ክብር ስጡ።
በዚህ ሁኔታ ውስጥ ያለ ያን እንዲደበቅ እግዚአብሔር ወደ ትምህርት አስገባኝ። ከትምህርት ሲወጣ ደግሞ ወደዚህ አሁን ምክር ቤት አባል ነኝ፣ የህዝብ ተወካዮች ምክር ቤት።
አጨብጭባችሁ ለጌታ ክብር።
እና ከዛ ከትንሹ ወደ ጂንካ፣ ከጂንካ ደግሞ ወደዚህ አመጣ። አሁን ደግሞ ወደዛ ወስዳለሁ ብሏል። ሲወስድ እዚህ ቦታ ላይ መጥቼ መሰከርኩ።
አጨብጭባችሁ ለጌታ ክብር ስጡ። ዛሬ እግዚአብሔር በምልክት እንዲናገር እያወራ ነው የመጣችሁት። አስነስቶ እንዲያወራችሁ የመጣችሁበት ትልቁ አጀንዳ እርስ በርሳችሁ ስታወሩ የነበረው ስለ ትምህርት issue ነው። እግዚአብሔር ደግሞ ሌላ ነገር ነው ያወራው። አሁን ስለ ትምህርቱ ልጸልይላችሁ። መማር ትፈልጋላችሁ? መግባት ፈለክ? መማር ፈለክ? ተከፍቶልሃል። አንተ ከባድ ሰው ነህ። ይሄ ሰው የእግዚአብሔር ሰው፣ ሰው ሁሉ ዝም ብሎ አይቶ የሚፈራው ሰው ነው። በጣም ያስፈራል። ደግሞ serious የሆነ ሰው ነው። Mic ስጥ፣ እዚህ ጋር ይስቃል እሱ። ቆይ እዚህ ጋር
ዋና አስተዳዳሪ ነበረ እዛ የመጣበት አካባቢ።
በጣም ሰው ሁሉ ይፈሩታል። እኔ እግዚአብሔር እያወራኝ ያለው ከእናንተ ዘሩ ውስጥ አምልጠ የወጣኸው አንተ ነህ። አሁን ሰው ሁሉ አይኑን ያሳረፈው አንተ ላይ ነው። እግዚአብሔር እንዲህ እያለኝ ነው ያለው። እግዚአብሔር በህይወት ላይ ጣልቃ አንተ የሆነ ነገር አደርጋለሁ ካልክ፣ የሆነ ነገር እይዛለሁ ካልክ ማንም ሰው ከእጅ አያስመልጥም። አንተ ጋር በፍቅር ሰው ካልቀረበ በስተቀር የሆነ ነገር አስቦ አንተ ጋር ከቀረበ በቃ ጉዱፍ አለ ያ ሰው።
ልክ ነው። እውነት ነው።
እንተዋወቃለን።
አንተዋወቅም።
ሰዎች ሁሉ ዝም ብሎ ከመሬት ተነስተው ይፈሩሃል።
እውነት ነው።
አንተ ጋር ቀርቦ ለማውራት ምጥ ነው።
እውነት ነው።
እግዚአብሔር እንዲህ እያለኝ ነው ያለው፣ በህይወት ላይ ታሪክን የቀየርኩልህ ሰው ያደረግኩ ራሱ እግዚአብሔር ነው።
አሜን።
ይሄ እግዚአብሔር እንደዚህ እያለኝ ነው፣ ያንተ ነገር አለኝ የሚቀጥል።
አሜን።
አሁን ከትምህርት በኋላ እናንተ እዛ ለመግባት ነው የምትፈልጉት፣ እዛ ለመኖር። የማገለግለው ሕያው እግዚአብሔር ምስክር። በደንብ ስማኝ። አንተ ኢትዮጵያ ውስጥ ለጥቂት ዓመታቶች ነው የምትኖረው።
አሜን።
እንዴት እኔም አላቅም። ዝም ብለች መልእክት ጽፈ ያዛት። እግዚአብሔር እንዲህ እያለኝ ነው፣ በጥቁሮችና በነጮች ፊት መሪ ያደርግሃለሁ።
አሜን።
ጌታ እንደዚህ ያለኝ፣ ዘርክ ውስጥ ያለውን ነገር የሚያበላሸውን መንፈስ አለኝ ጌታ ዛሬ መትቼዋለሁ።
አሜን።
ከዚህ በኋላ ያሰብከውን ነገር በሙሉ እኔ ፊተኛ ሆኜ እፈጽመዋለሁ።
አሜን።
የማገለግለው ሕያው እግዚአብሔር ምስክሬ፣ ግቡ፣ ተማሩ። በጣም ቀለል ማለት ለሌላው ሰው የትምህርት ዓለም ጭንቅ ሲሆን ለእናንተ ግን እንደ ቀልድ፣ እንደ ቀልድ በቃ ታውቃላችሁ፣ እንደ ቀልድ፣ እንደ ጫወታ። Sorry፣ ይሄን አማርኛ በእናንተ ፊት ስናገር ማለት እንትኑ ጠፋብኝ፣ ቋንቋው ጠፋብኝ። ሳትጨናነቁ፣ ሳትጠበቡ፣ ግራም ሳይገባችሁ እግዚአብሔር ያስጀምራችኋል፣ ትጨርሶታላችሁ።
አሜን።
ይሄ ዛሬ ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር።
ኢየሱስ ጌታ ነው።
ምህረት ማድረግ ትችላለህ።
አዎ።
ለሁለት ሰዎች ግን ምህረት አድርግላቸው።
እሺ።
ምን እንደሆነ አላውቅም። ሁለት ሰዎች ይለኛል ጌታ። ታውቃቸዋለህ?
የሚመላለሱ አሉ።
ሁለት ሰዎች፣ ሁለት ሰዎች ንገሩት፣ ምህረት አድርግ በሉት፣
አረጋለሁ።
ጨምሩለት፣ አብዙለት።
አረጋለሁ። አረጋለሁ።
ሁለት ሰዎች አሉ።
ሃሌሉያ።
ሁለት ሰዎች አሉ። ቆንጥጠ የያዝካቸው ምህረት አድርግላቸው።
አረግላችኋለሁ።
ጌታ ምስክር። አንተዋወቅም አይደል?
አንተዋወቅም።
አልተደዋወልንም። ጌታ ግን ምን እያለኝ ነው ታውቃለህ? ልቀቃቸው። እግዚአብሔር ቸርነቴን መልካምነቴን በፊት አደርጋለሁ።
አሜን።
አባት ሆይ ስላደረክላቸው ስለምታደርግላቸው በጎ ነገር ሁሉ ለስምህ ክብር ይሁን።
አሜን።
ከተናገርካቸው ነገር እንዳይጎሉ ያልካቸው በላያቸው ተፈጽመው ሙሉ ሆነው መጥተው እዚህ አደባባይ ላይ ይመስክሩ።
አሜን።
አንተ ዘር ውስጥ ከባድ የሆነ መንፈስ አለ። የሚመለክ የሚታጠንለት ክፉ መንፈስ አለ። ያን ገልብጠህ ነው የወጣኸው።
አዎ፣ አባትም ከኛ ቤተሰብ ውስጥ አሁን አባቴ ወንጌላዊ ነው። ሌሎች በሙሉ አይዛብ ናቸው። አጋንንት ነው የሚያመልኩት።
እግዚአብሔር ይሄን መንፈስ ይሄ መንፈስ አንተን ይዟል። በጣም አሁን ካለበት ትልቅ ደረጃ ላይ ትሆን ነበር። ይዞ ነው ማየው። ስም ማን ነው?
አጉ።
አጉ። ይሄን ማን ነው ያወጣው?
ይሄን አጋንንት ነው ያወጣው።
የተወጋ ይሆን።
ዛሬ ተሰበረ።
ሃሌሉያ።
በቃ አሜን በልና እሺ ተሰበረ በለኛ።
ዛሬ እዚህ ተሰብሯል።
እኔ አሁን ባንተ ስም ላይ ማጃታ ካኒፋስ ይኸውልህ ስምህ ላይ የወጣበት ምክንያት እናንተ ዘር ውስጥ ወንድ ወንድ ሲወለድ አይወድም ሴጣን።
ተንብይ የእግዚአብሔር ሰው።
አዎ።
ልክ ነው።
አዎ፣ ይሞታል።
ወንዶች ይሞታሉ። አንተ ግን አምልጠህ ወጣ።
የኔም የተጨናገፉ ሁለቱም ወንዶች ናቸው።
እዚህ ተሰበረ በሉ አንዴ።
ተሰብሯል። ናሆስታን ብለናል።
እግዚአብሔር እንደዚህ አለኝ።
እዚህ ሰው ላይ ስሙ ላይ ልክ ስሙን ሲናገር አጋንንት ያወጣለት ስም እንደሆነ አየሁና አጓን ያልከኝ አጉ፣ ዶክተር አጉ።
አጉ። አሜን።
ይኸውልህ ዶክተርነት በእጅ ሲገባ ያለ ዶክተር ቴፍሎስ እንበለው።
አሜን። አዎ፣ እንደዛ ነው። አውጄ አስቀይራለሁ ብዬ ነው በውስጥ ያለሁት። ለማንም አልነገርኩም።
ስሙን ታውቀዋለህ።
አዎ።
ስም ላይ የወጣውን ታውቃለህ።
ስሜን የመጀመሪያ የአባቴ የመጀመሪያ ልጅ ሲሞት ጦንቃይ ቤት ይሄዳል። አይዛብ ነበሩ ያነ በእኔ ምክንያት ነው ጌታን ራሱ የተቀበሉት። ከዛ ጦንቃይ ቤት ከሄደ በኋላ ጦንቃዩ ትንቢት ነግሮ ስሙንም ሰጥቶ ከተወለድኩ በኋላ እኔን ለመግደል ተነሳ ጦንቃዩ። ከዛ በኋላ በእኔ ምክንያት ጌታን
ሙሴ ነዋ።
ከእናንተ ቤት ብዙ ሙሴዎች ይወለዳሉ።
አሜን።
ንገሩት፣ ሙሴ ይወለዳል በሉ። ዝም ብለህ ሰው ብቻ እንዳትጠብቁ።
ሙሴ ይወለዳል። የሆነ ነገር
የሆነ አፈትልኮ የሚወጣ ቅባት አለ።
በጣም የሚገርም ወንድ ነው ያወጣልህ።
አዎ፣ ቆንጥሮ የሚባል ጦንቃይ።
ጌታ ይምታው።
አሜን።
የዛን ቀን በመንፈሴ ስመለከት ታርዶ ደም ተቀብቶ ተተፍቶ ዶሮና በግ ተይዞ ተሄዶ ነው የወጣው። ይሄ መርገም ዛሬ ተገለበጠ።
አሜን።
በእውነት ነው የምነግርህ።
አሜን።
የዛን ጊዜ የያዘ መርገም አላሳልፍ ያለ መርገም ተገልብጧል።
አሜን።
እስቲ ተገለበጠ በሉ አንዴ።
ተገልብጦለታል።
ዶክተር ቴፍሎስ።
አሜን።
እዚህ ዶክተር ቴፍሎስ በሉት።
ዶክተር ቴልፍ።
አሜን።
ይሄ እስከ 3 ዓመት ሳይቆይ ተፈጸመ።
አሜን። አሜን።
ተዘጋጅ፣ ስምህንም ቀይር። አሁን ይሄ መንፈስ ተመጥቷል።
እሺ። አሜን።
በጋዜጣ ቀይር፣ ቴፍሎስ ነኝ በል። አዲስ ኪዳን ላይ ያለው
አሜን። አሜን።
ይኸው እዚህ ቤት እግዚአብሔር ስም ይቀይራል፣ ታሪክ ይቀይራል።
አሜን።